ሲዳማ ክልል በኢንቨስትመንት ለሚሰማሩ ባለሀብቶች ምቹ አማራጭ ያለው ክልል መሆኑን የገለጹት የክልሉ ኢንቨስትመንት ኮሚሽን ኮሚሽነር አቶ ዘነበ ለገሰ፣ በተለይ በግብርናው ዘርፍ የሚሰማሩ ባለሀብቶች በአጭር ጊዜ ውጤታማ መሆን የሚችሉባቸው እድሎች እንዳሉ ጠቁመዋል። የክልሉ መንግስትም በዘርፉ ልዩ ትኩረት ሰጥቶ ሲሰራ መቆየቱን አንስተው ዘርፉን የማስተዋወቅ ተግባርም በሰፊው ተከናውኗል ብለዋል። በ2014 ዓ.ም የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገር ቤት ለገቡ ዲያስፖራ ኢንቨስተሮች ምቹ ሁኔታዎች ተፈጥሮላቸዋል ያሉት ኮሚሽነሩ፣ በዚህም ክልሉ በኢንቨስትመንት ዘርፍ ከበፊቱ የተሻለ ካፒታል ማስመዝገብ ችሏል ብለዋል። በሀገር ውስጥ የሌሉ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባትና ኢንቨስተሮች እንዲጠቀሙ በማድረግ ከዚህ በፊት ይታዩ የነበሩ ችግሮችን ለመፍታት ተችሏልም ብለዋል። በተለያየ ኢንቨስትመንት የተሰማሩ ባለሀብቶችም ውጤታማ መሆናቸውን ተናግረዋል።
የሚቀጥለው ዓመት ሰኔ ላይ ትልቅ harvest ይኖረናል። ነገር ግን 2 ዓመት ተኩል ላይ የተወሰነውን ምርት ለ sample በመተው፣ ዛፎችን በ sample ለመተው ወደ ሳውዲ የመጀመሪያ ኤክስፖርታችንን ልከናል። ስለዚህ it's good፣ ያለው የ marketing ስሜት ጥሩ ነው። ምርቱን ወደውታል፣ quality ውንም ወደውታል። ያለውን የ fat content ኡንም dry matter content ኡን የሚለኩ ነገሮች አሉ። እነኛን ለክተው is good ብለውናል እና አሁን ምርቱን እንዳቀርብላቸው የተለያየ ፍላጎት ነው ያለው። ስለዚህ ከሚቀጥለው ሰኔ ወር ጀምሮ ሰኔ፣ ሐምሌ፣ ነሐሴ ላይ ትልቅ የሆነ ኤክስፖርት ምርት ይኖረናል አቮካዶ ላይ። ሙዙም ላይ እንደዚሁም እንግዲህ ሙከራው ጥሩ ነው። አሁን ያለው ነገር እየሄድን ያለ ነው። በሰፊው እያመረትን ኤክስፖርት እናደርጋለን።
ፍራፍሬ ላይ በአሁኑ ሰዓት የሙዝ፣ ፓፓያና አቮካዶ እየሰራ እንገኛለን። ከሙዝ already ምርት ላይ ነው ያለነው። አሁን አዲስ እየተከልንም ምርትም harvest እያደረግን ያለነው። ምርቱን በጣም በተመጣጣኝ ዋጋ ተደራሽ የሆነ እንደነ ኢትፍሩት አይነት ድርጅቶች ጋር በዘላቂ ውል በመዋዋል ለህብረተሰቡ በጣም በተመጣጣኝ ዋጋ እንዲደርስ ከማድረግ አኳያ ከነሱ ጋር እየሰራን ያለ ነው።
ባለሀብቶቹ አሁን ላይ ያለውን የኑሮ ውድነት ለመቀነስ የበኩላቸውን ሚና ከመወጣት ባለፈ የኤክስፖርት ምርትን ከፍ እንደሚያደርግም ተገልጿል ሲል የዘገበው የሲዳማ ክልል ፕሬስ ሴክሬታሪያት ነው።